ከጥቂት ዓመታት በፊት የቻይና መኪና ሲባል ብዙ ሰው ጭንቅላት ላይ የሚኖረው ነገር መኪኖቹ ያን ያህል ጥንካሬ ወይም feature የሌላቸው፣ ዋጋቸው ቀነስ ያሉ ተሽከርካሪዎች ነበር። አሁን አሁን ግን ይህ ነገር እየተቀየረ ይገኛል። በተለይ ታዋቂ በሚባሉት እንደነ BYD ያሉ መኪና አምራች company ዎች ጥንካሬና ምቾት ያላቸውን አስገራሚ የ hybrid እንዲሁም የኤሌክትሪክ መኪኖችን ለገበያ ይዘው እየቀረቡ ይገኛሉ። ከ2023 ዓ.ም ደግሞ BYD Yangwang የሚባል አዲስ brand ይዞ መጥቷል። በዚህ ስርም አዲስ U8 የሚባል እጅግ በጣም አስገራሚ የሆነ SUV ተሽከርካሪያቸውን ለገበያ ቀርበዋል። ይህ ተሽከርካሪ በወንዝ ውስጥ መዋኘት የሚችል ሲሆን እንደ ታንክ 360 መዞር ይችላል። ከዚህ በተጨማሪም ደግሞ ከ1000 በላይ የፈረስ ጉልበት ማመንጨት የሚችል ሲሆን ከጣራው ላይ ደግሞ ራሱን የቻለ ድሮን ያለው ሲሆን ድሮኑም ወጥቶ አካባቢ ያለውን ነገር መቃኘት ይችላል። ያንጓ የሚባለው መኪና company ማን ነው ካላችሁ ደግሞ በ BYD ስር የሚገኝ እጅግ በጣም ቅንጡና ፈጣን መኪኖችን የሚያመርት ድርጅት ነው። የአሜሪካው መኪና አምራች company የሆነው ጀነራል ሞተርስ በስሩ እነ ቼቭሮሌት፣ ቢዊክ እንዲሁም ካዲላክ የሚባሉ company ዎች ያሉ ሲሆን ካዲላክ brand ኣቸውም የቅንጦትና እጅግ በጣም ዘመናዊ የሚባሉ መኪኖችን የሚያመርት brand ኣቸው ነው። BYD ም በስሩ እንደዚሁ እንደ ጀነራል ሞተርስ የተለያዩ የመኪና company ዎች አሉ። ከእነዚህ መካከል ያንጓንግ የሚባለው company ው U7፣ U8 እና U9 የሚባሉ እጅግ በጣም አስገራሚ መኪኖቹን ለገበያ አቅርበዋል። U8 የሚባለው መኪናቸው እጅግ በጣም ትልቅ የሚባል SUV ተሽከርካሪ ነው። አጠቃላይ ርዝመቱ የመኪናው 5.3 ሜትር ሲሆን ስፋቱ ደግሞ 2 ሜትር ነው። እንዲሁም ቁመቱ 1.9 ሜትር ሲሆን መኪና ላይ የምታገኟቸው የሞተር ብዛታቸውም አራት የኤሌክትሪክ ሞተር ተገጥሞለታል። ይህ ተሽከርካሪ የነዳጅ ሞተር የተገጠመለት ሲሆን ይህም ባለ 2 ሊትር አራት cylinder turbo ነው። ነገር ግን ይህ እንደ range extender ነው እንጂ ከጎማው ጋር ምንም ነገር የሚያገናኘው ነገር የለም። በአጭሩ ይህንን engine እንደ ጄኔሬተር እዩት። መኪናው የተገጠሙለት አራት የኤሌክትሪክ ሞተሮች መኪናው ከ1180 የፈረስ ጉልበት በላይ ማመንጨት እንዲችል ያስቻሉ ሲሆን መኪናው የተገጠመለትን ባትሪ charge full አድርገን እንዲሁም ነዳጁን full አድርገን በአንድ ጊዜ ከ1000 ኪሎ ሜትር በላይ የመጓዝም አቅም አለው። የመኪናው አጠቃላይ ዲዛይኑ በምናይበት ጊዜ size ኡ ወደ ላንድሮቨር ዲፌንደር ነገር ይመስላል። ነገር ግን ያሉት ዲዛይኖቹ እጅግ በጣም ለየት ያሉና ራሱን የቻሉ የቻይና መኪኖችን ለየት ያለ ዲዛይን ይዞ የቀረበ ነው። የዛሬውን ቪዲዮ ስፖንሰር ያደረጉልን ሳሚ ኤሌክትሮኒክስ ናቸው። ሳሚ ኤሌክትሮኒክስ የተለያዩ power bank ኦችን፣ ስልኮችን፣ AirPod እንዲሁም ሌሎች የኤሌክትሮኒክስ material ኦችን አዲስ እንደሚያገለግሉትን ለገበያ ይዘው ቀርበዋል። እነዚህን ኤሌክትሮኒክስ ለማግኘት ከእናንተ የሚጠበቀው screen ኑ ላይ የምትመለከቱት ስልክ ቁጥር መደወል ብቻ ነው። የመኪናው የፊተኛውን ገጽታ በምናይበት ጊዜ የመኪናው የፊተኛው ገጽታ ስታዩት እጅግ በጣም ለየት ያለ እና አስገራሚ ገጽታ ያለው ሲሆን የመኪናው daytime running light በምናይበት ጊዜ እጅግ በጣም ለየት ያለና ለአይን የሚማርክ ገጽታ አለው። እዚሁ የፊተኛው ገጽታው ላይም ለቁጥር የማያታክቱ ካሜራዎች እንዲሁም parking sensor ኦች ተገጥሞለት እናገኛለን። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የመኪናው የጎን ገጽታ ላይ የምናገኛቸው አብዛኛው ነገሮች ለጌጥ ብቻ ሳይሆን ራሱን የቻለ ተግባርም አላቸው። ለምሳሌ የመኪናው plastic cladding በምናይበት ጊዜ ሌላ ጊዜ body ውን ከአንዳንድ ነገሮች የሚከላከል ሲሆን እዚህ ላይ ግን plastic cladding ኡ ላይ ራሱን የቻለ LiDAR እንዲሁም ካሜራዎችን እናገኛለን። ከዚህ በተጨማሪ ደግሞ ወደ ኋላ በምንሄድበት ጊዜ የኋላ ገጽታው ላይ የምታገኟቸው እንደ ጌጥ ነገሮች ጌጥ ሳይሆኑ መኪናው ምን ያህል ቻርጅ እንደቀረው የሚያሳዩ ናቸው። መኪናው የተገጠመለትን ቸርኬ በምናይበት ጊዜ ባለ 22 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን እነዚህም የቸርኬ አማራጮች የተለያዩ አማራጮች አሉት። በተለይ off-road መውጣት የምትፈልጉ ከሆነ ባለ 20 ኢንች የአሉሚኒየም ቸርኬ የተገጠመላቸው all-terrain ጎማዎች የሚገጠሙላችሁ ሲሆን የተገጠመለት suspension ም hydraulic suspension ነው። ይህ suspension ያለውን ለየት ያለ feature ወደ በኋላ ላይ አሳያችኋለሁ። ወደ መኪናው የኋላ ዲዛይን በምንሄድበት ጊዜ የመኪናው የኋላ ዲዛይን ለየት ያለ ዲዛይን ያላቸው የኋላ መብራቶች የተገጠሙለት ሲሆን እነዚህም ዲዛይናቸው ራሱን የቻለ የቻይኖች መኪኖች ላይ አሁን አሁን እየመጣ ያለ ለየት ያለና የሚያምር ዲዛይን ነው። እነዚህም የኋላ መብራቶች ከእያንዳንዱ ነጠብጣብ ከሆኑ መብራቶች የተውጣጣ ነው። እዚሁ የኋላ ገጽታው ላይ ራሱን የቻለ የ spare ጎማ የምናገኝ ሲሆን እላዩ ላይ ደግሞ የኋላ ካሜራው እናገኛለን። ወደ ታች ወረድ በምንልበት ጊዜ ደግሞ ብዛት ያላቸው parking sensor ኦችን እዚህ መኪና ላይ እናገኛለን። መኪናው ከመሬት ያለው ከፍታ እጅግ በጣም ከፍ ያለ ተሽከርካሪ ነው። ይህም የሆነበት ምክንያት የተሽከርካሪ የተገጠመለት ባትሪ ከስር የሚገኝ ሲሆን መኪና ላይ የምናገኛቸው የኤሌክትሪክ ሞተሮች ደግሞ ከፊት ሁለት ከኋላ ደግሞ ሁለት ናቸው። አጠቃላይ አራት ናቸው። እነዚህም የኤሌክትሪክ ሞተሮች መኪናው ከ1100 የፈረስ ጉልበት በላይ ማመንጨት እንዲችል ያስችሉታል። ይህም የፈረስ ጉልበቱ መኪናው ከ0 100 ኪሎ ሜትር በ3.6 ሰከንድ ውስጥ መድረስ ያስችለዋል። ይህም እጅግ በጣም ፈጣን የሚባሉ መኪኖች ራሱ የማይችሉት ነው። መኪናው እንደነገርኳችሁ plug-in hybrid ተሽከርካሪ ነው። ምንም እንኳን engine ኑ እንደ ጄኔሬተር የሚያገለግል ቢሆንም መኪናው የተገጠመለት ባትሪ ደግሞ ባለ 49 kilowatt hour lithium ion ባትሪ የተገጠመለት ሲሆን በኤሌክትሪክ ኃይል ብቻ 180 ኪሎ ሜትር መጓዝ ይችላል። በአንድ ጊዜ ቻርጅ በኤሌክትሪክ መጓዝ የሚችለው ርቀቱ ያን ያህል አስገራሚ የሚባል አይደለም። ምክንያቱም ከዚህ በላይ መጓዝ የሚችሉ ሌሎች የ hybrid ተሽከርካሪዎች አሉ። ነገር ግን መኪና የተገጠመለትን ባለ 75 ሊትር የነዳጅ ታንኩን full በምናደርግበት ጊዜ እንዲሁም መኪና የተገጠመለትን ባለ 49 kilowatt hour ባትሪውን full በምናደርግበት ጊዜ የተሽከርካሪ በአጠቃላይ ከ1000 ኪሎ ሜትር በላይ የመጓዝ አቅም አለው።
እንደነገርኳችሁ መኪና የተገጠመለት የኤሌክትሪክ ሞተር አራት የኤሌክትሪክ ሞተር የተገጠመለት ሲሆን ይህንንም እያንዳንዱ ለየብቻ መቆጣጠር ይቻላል። በዚህም ምክንያት መኪናው እንደ ታንክ 360 የመዞር አቅም አለው። መኪናው የተገጠመለት suspension በምናይበት ጊዜ የተሽከርካሪ ላይ የተገጠመለት suspension double wishbone hydraulic suspension የተገጠመለት ሲሆን ይህም መኪናው ከመሬት ያለው ከፍታ እጅግ በጣም ከፍ እንዲሁም ዝቅ ማድረግ እንዲችል ያስችለዋል። ይህንንም የሚያደርገው መኪናው በራሱ በተገጠሙለት sensor ኦች እና LiDAR አማካኝነት መንገዱ ምን አይነት መንገድ እንደሆነ አይቶ ለመንገዱ ተስማሚ የሆነ ከፍታ መኪናው እንዲኖረው ያደርገዋል። ሌላኛው ብዙ ሰው የወደደው feature ኡ ደግሞ መኪናው ውሃ ወዳለበት አካባቢ በሚጠጋበት ጊዜ ራሱ በራሱ automatic floating mode የሚባለውን mode ኡን on ያደርጋል። በዚህም ጊዜ የመኪናውን engine ራሱን በራሱ ወዲያው የሚያጠፋ ሲሆን ከዚህ በተጨማሪም air intake ኡን ይዘጋል። ከዚህ በተጨማሪም ደግሞ የመኪናው መስኮቱ ክፍት ካለ በራሱ ጊዜ ጥርቅም አድርጎ ይዘጋል። ነገር ግን አደጋ ቢፈጠር በቀላሉ መውጣት እንዲችሉ sunroof ኡን ይከፍትላቸዋል። እንደዚህም አድርጎ በውሃ ውስጥ ለ30 ደቂቃ ውስጥ መቆየት የሚችል ሲሆን በውሃ ውስጥም በ3 ኪሎ ሜትር በሰዓት የመጓዝ አቅም አለው። መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እጅግ በጣም የሚያምር ገጽታ አለው። የመኪናው ውስጣዊ ገጽታ ላይ የተለያዩ screen ኦች እናገኛለን። እነዚህም screen ኦች ለተሳፋሪው፣ ለአሽከርካሪው እንዲሁም እንደ infotainment screen የሚያገለግሉ ናቸው። መኪናው ውስጣዊ ገጽታ ላይ የተለያዩ የ color አማራጮች አሉት። የምትፈልጉትም ውስጣዊ color ኡ ከፈልጋችሁ በ leather እንዲሁም ከ Alcantara እንዲሰራ ማድረግ ትችላላችሁ። መኪና ላይ የምታገኙት መሪ ከሌሎች እጅግ በጣም ዘመናዊ ከሆኑ መኪኖች ጋር ተመሳሳይ ነው። ስላችሁም ማሞቅ ማቀዝቀዝ የሚችል በ leather የሸፈነ መሪ ሲሆን ለቁመታችሁም adjust ለማድረግ electrically adjust ማድረግ ትችላላችሁ። እዚህ መኪና ላይ የምታገኟቸውን button ኦች ለ driver assist እንዲሁም ለ infotainment screen እና driver display ላይ ያሉትን feature ኦች ማስጠቀም የሚችሉ ሲሆን ከኋላ የምናገኛቸው paddle shift ግን መኪናው ለየት ያሉትን driving assist feature ኦቹን ማስጠቀም የሚችል ነው እንጂ እንደ ሌሎች የነዳጅ እንዲሁም hybrid ተሽከርካሪዎች እንደ paddle shift የሚያገለግል አይደለም። እዚሁ መሪው ላይ የሚሽከረከሩ button ኦች እናገኛለን። የሚሽከረከሩት ሁለቱም ለ drive mode መምረጫ ናቸው። አንደኛው በመንገድ ላይ በምናሽከረከርበት ጊዜ የተለያዩ drive mode አማራጮች ይኖሩታል። አንደኛው ለ comfort፣ ለስፖርት እንዲሁም ለ eco ነው። ሌላኛው drive mode ኦች ደግሞ መኪናውን off-road ይዘን በምንወጣበት ጊዜ ለጭቃ መንገዶች፣ አሸዋማ እንዲሁም በረዷማ ለሆኑ መንገዶች የሚሆነን ነው። እዚህ መኪና ላይ የምናገኘው infotainment screen የተለያዩ feature ኦችን ማስጠቀም ይችላል። ከስር የምናገኛቸው button ኦች በምንጫንበት ጊዜ መኪናው እንደ ታንክ 360 መዞር እንዲችል እንዲሁም competition mode የሚባል አለ። Competition mode ኡም መኪናው ከ0 100 ኪሎ ሜትር በ3.6 ሰከንድ መድረስ የሚያስችለው ነው። ከዚህ በተጨማሪም የመኪናው setting ኦችን እንዲሁም ከመኪናው ጋር የሚገኙትን ሌሎች የመዝናኛ feature ኦችን መቆጣጠር ትችላላችሁ። ከዚህ በተጨማሪ ወደ ኋላ በምንሄድበት ጊዜ የተሽከርካሪ ላይ ሁለት wireless ስልክ charge ማድረጊያዎች የምናገኝ ሲሆን ከኋላ ደግሞ እንደ ፍሪጅ እንዲሁም እንደ ማሞቂያ የተገጠመለት central console እናገኛለን። እዚህ መኪና ውስጥም ጥራት ያላቸው ሙዚቃዎች ማዳመጥ እንዲችሉ የተሽከርካሪ ላይ 21 speaker ኦች ተገጥሞለት እናገኛለን። ከሌሎች መኪኖች ደግሞ ሌላ ለየት የሚያደርገው ነገር የተሽከርካሪ ራሱን የቻለ የድሮን ማስቀመጫ አለው። ድሮኑም ከዚሁ ከጣራው ተነስቶ አካባቢ ያለው ነገር በዚሁ infotainment screen አማካኝነት እንዲቀርጽ መቆጣጠር የሚችሉ ሲሆን ድሮኑም ተመልሶ ወደ ነበረበት እንዲገባ ማድረግ charge ማድረግም እዚሁ የመኪናው ጣራ ላይ ማድረግ ትችላላችሁ። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች መኪናው አጠቃላይ ርዝመቱ 5.3 ሜትር ስለሆነ በቂ የሚባል legroom አላቸው። Headroom ም ቢሆን መኪናው ረጅም ተሽከርካሪ ስለሆነ ከላይ በቂ የሚባል headroom አላቸው። ለኋላ ተሳፋሪዎችም ሁለት ባለ 12 ኢንች screen ኦች የተገጠሙለት ሲሆን በዚህም አማካኝነት የተለያዩ feature ኦችን መቆጣጠር ትችላላችሁ። ከ central console ኡ የሚወጣ ደግሞ ሌላ አነስተኛ screen አለ። በዚህም screen መኪና የተገጠመለትን ማሞቅ፣ ማቀዝቀዝ እንዲሁም ventilation ወንበሮቹን በዚህ screen መቆጣጠር ትችላላችሁ። ለኋላ ተሳፋሪዎችም እዚሁ ላይ cup holder አለ። ከዚህ በተጨማሪ ደግሞ ሌላ screen ወደታች ወረድ ብላችሁ የ AC መቆጣጠሪያውን ታገኛላችሁ። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ እንደ ጄቱር T2 ወደ ጎን የሚከፈት ሲሆን እዚህ ላይም በቂ የሚባል እቃ ማስቀመጫ ቦታ አለ። የኋላ ወንበሮቹን ለማውረድ ከፈለጋችሁ electrically button ተጭናችሁ የምታወርዱ ሲሆን የያዛችሁትንም እቃ ተሸክማችሁ ላይ ድረስ ማውጣት አይጠበቅባችሁም። መኪናው hydraulic suspension ኑ button ተጭነን ማውረድ እንችላለን። ተሽከርካሪዎች በተለያዩ ሀገራት ላይ እጅግ በጣም ተወዳጅ የሆኑ ተሽከርካሪዎች ሲሆኑ የወጣላቸው የመሸጫ ዋጋ በ154 ሺህ የአሜሪካን ዶላር ወይም ደግሞ በኢትዮጵያ በ19 ሚሊዮን ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁ like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች ለመከታተል subscribe ማድረጉን አይርሱ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።